ሰበር ዜና። ኬንያ በኦሮሞ ነጻነት ሰራዊት ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። ኬንያ መንግስት የጦሩ አባላት ተደብቆባቸዋል ባላቸው የማርሳቤትና የኢሲዮሎ ግዛቶች ላይ ወንጀለኞችን ማስወገድ የተሰኘ ከፍተኛ የጸጥታ ዘመቻ ባለፈው ወር ታህሳስ 25 2017 ዓ.ም መጀመሩን ገልጿል። እነዚህ የሰሜን ኬንያ ግዛቶች ታጣቂ ቡድኑ ድንበር ዘለል የወንጀል ድርጊቶችን ለማሳለጥ የሚጠቀምባቸው ናቸው ሲል የኬንያ መንግስት ብሔራዊ የፖሊስ አገልግሎት ሰኞ ጥር 26 2017 ዓ.ም ባወጣው መግለጫ ወንጅሎታል። የኢትዮጵያ መንግስት በሽብር ቡድንነት የፈረጀው እና ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት በኬንያ ግዛቶች ውስጥም ህገወጥ የማዕድን ማውጣትን ጨምሮ ሌሎች ህገወጥ ድርጊቶችን እየፈጸመ ነው ስትል ኬንያ ወንጅላለች። የኬንያ ብሔራዊ ፖሊስ ቡድኑን በተለያዩ ህገወጥ የጦር መሳሪያ፣ አደንዛዥ እጾች ዝውውር፣ ህገወጥ የማዕድን ማውጣት፣ የሰዎች ዝውውር ንግድ ተሰማርቶ ይገኛል ብሎታል በመግለጫው። የኦሮሞ ነጻነት ሰራዊት ለገንዘብ ሲል እገታዎችን በመፈጸም እንዲሁም ድንበር ዘለል ወረራዎችን በማካሄድና በጎሳዎች መካከል ግጭቶች እንዲቀሰቀሱ በማድረግ ለኬንያ የብሔራዊ ደህንነት ከፍተኛ ስጋት ሆኗል ሲል ፖሊስ ጠቅሷል። የኦሮሞ ነጻነት ሰራዊት በበኩሉ ቡድኑን መወንጀል አዲስ ነገር እንዳልሆነ ጠቅሶ በዘረፋዎችም ሆነ በህገወጥ ተግባራት እንዳልተሳተፈ እንዲሁም ለፍትህ የሚታገል ድርጅት መሆኑን ለቢቢሲ ገልጿል። እንዲህ አይነት ጥሰቶችን የሚፈጽሙ አካላትን ከኬንያ መንግስት ጋር በመተባበር እንደሚዋጉ የጦሩ ዋና አዛዥ አማካሪ ጂሬኛ ጉዴታ በሰጡት ምላሽ ተናግረዋል። ኬንያ በታጣቂዎቹ ላይ ዘመቻ የጀመረችው ባለፈው ወር የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ወደ ኬንያ ተጉዘው ከሀገሪቱ ፕሬዚዳንት ዊሊያም ሩቶ ጋር ከተነጋገሩ በኋላ ነው። በውይይቱ ላይ የኬንያው ብሔራዊ መረጃ አገልግሎት ዳይሬክተር ጄኔራል ኑረዲን ሃጂ ተገኝቶ ነበር። ታጣቂ ቡድኑ በኬንያ ቦረናና በኢትዮጵያ ኦሮሞ ማህበረሰቦች መካከል ያለውን የባህል ትስስር እንዲሁም ቅርብ ዝምድና በመጠቀም በማርሳቤት እንዲሁም ኢሲዮሎ ግዛቶች ውስጥ ባሉ ህዝቦች መካከል ሰርጎ በመግባት በድንበር አካባቢ በሚኖሩ ማህበረሰቦች ላይ ጥሰቶችን እየፈጸመ ይገኛል ብሎታል የኬንያ ፖሊስ በመግለጫው። መግለጫው አክሎም ቡድኑ በሴቶችና በታዳጊዎች ላይ ወሲባዊ ጥቃቶችን ጨምሮ ማስፈራራት፣ በኃይል ንብረትን በመውሰድ በአካባቢው በሚፈጽመው ጥቃቶች ማህበረሰቡን ለሰቆቃ ዳርጎታል ብለዋል። ሕይወትን፣ ንብረትን እንዲሁም ሰላምን ለማስጠበቅ በግዛቲቱ ተደብቀው የሚገኙ የኦሮሞ ነጻነት ሰራዊት ወንጀለኞችን ለማስወገድ የኬንያ ብሔራዊ የፖሊስ አገልግሎት የመጀመሪያ ምዕራፍ ወታደራዊ ዘመቻ በይፋ መጀመሩን የሀገሪቱ ፖሊስ ምክትል ዋና አዛዥ ጊልቤርት ማንጊሲ እንዲሁም የወንጀል ምርመራ አገልግሎት ዳይሬክተር መሐመድ አሚን ትናንት ሰኞ ገልጸዋል። በፖሊስ ኃላፊው ዳግላስ ካንጃ ኪሮቼ መሪነት የተጀመረው ዘመቻ ለሀገሪቱ ብሔራዊ ደህንነት አሳሳቢ በሆኑ በተለያዩ ወንጀሎች ላይ በተሰማሩ ህገወጥ አካላት ላይ ያነጣጠረ ነው ብለውታል። በኬንያ መንግስት የተከፈተብን ወታደራዊ ዘመቻ አስመልክቶ ከቢቢሲ ለተጠየቀው ጥያቄ ምላሽ የሰጠው የኦሮሞ ነጻነት ሰራዊት ከኬንያ ጋር ምንም ጸብ እንደሌለውና ከኬንያ ጋር ለመዋጋት ምንም አይነት ዓላማ እንደሌለው ገልጿል። የኬንያ መንግስት የድንበሮቹ ውስጥ የወታደራዊ ዘመቻ የማካሄድ መብት እንዳለው የገለጹት የቡድኑ አዛዥ አማካሪ ጦራቸው ለመፋለም ምንም እቅድ እንደሌለው ተናግረዋል። በኬንያ መንግስት ላይ አንተኩስም፣ ከኢትዮጵያ በኩል ከመጣ ግን መፋለማችን የማይቀር ነው ሲሉ ምላሽ ሰጥተዋል። አክለውም እኛ ትግላችን ከኢትዮጵያ መንግስት ጋር ነው። የኬንያ መንግስት እንዲህ አይነት ምላሽ እንዲሰጥ ያደረጉት ከኢትዮጵያ በኩል በተደረገበት ግፊት ነው ብለዋል አማካሪው ጅሬኛ። በኬንያ መንግስት በኩል ስህተት እንደተፈጸመ የጠቀሱት አማካሪው ወንጀለኛውን ቡድን ከመለየት ይልቅ ሁሉንም የተፈጸሙ ጥሰቶችን በሙሉ በሰራዊቱ ላይ ተሳቧል ብለዋል። ጦራቸው በእንደዚህ አይነት ህገወጥ ተግባራት እንደማይሳተፍ አጽንኦት ሰጥተው ይህንን የሚፈጽሙ የመንግስት እጅ ያለበት ቡድኖችም ሊኖሩ ይችላሉ ብለዋል። የኢትዮጵያና የኬንያ መንግስት በኦሮሞ ነጻነት ሰራዊት ታጣቂዎች ላይ የጋራ ዘመቻ ለማካሄድ ወታደራዊ ስምምነት ሊፈራረሙ መሆናቸውን በኬንያ የኢትዮጵያ አምባሳደር ባጫ ደበሌ ከዚህ ቀደም ለቢቢሲ ተናግረው ነበር።
አምባሳደሩ በዚህ ዓመት መስከረም ወር ላይ ከቢቢሲ አፋን ኦሮሞ ጋር ባደረጉት ቆይታ ለ31 ዓመታት ታጣቂዎች ሰላማዊ ዜጎች እየገደሉ ይገኛሉ ብለዋል። ወደ ኬንያ ተሻግረው ሰውን እየገደሉ ከብቶቻቸውን እየዘረፉ ይወስዳሉ። የኢትዮጵያ መንግስት ድንበር አቋርጦ ሰዎችን አይገድልም ብለዋል አምባሳደሩ። የሁለቱ ሀገራት መከላከያ ሰራዊቶችም ቀደም ሲል ከተፈራረሙ የመግባቢያ ሰነድ በተለየ መልኩ ወታደራዊ ዘመቻ ለማካሄድ የጋራ ስምምነት ሊፈራረሙ እንደሆነም ጠቁመው ነበር። አምባሳደር ባጫ ይህ ስምምነት ከተፈረመ በኋላ ጉዳዩ እልባት ያገኛል ብለዋል። ባለፈው ዓመት ነሐሴ ኬንያ ውስጥ በኢትዮጵያ ድንበር አቅራቢያ የተወሰዱት ሁለት ኮሪያውያን መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታግተው ለአልሻባብ ተላልፈው መሰጣቸውን የብሔራዊ መረጃና ደህንነት አገልግሎት መግለጹ ይታወሳል። ታጣቂ ቡድኑ በሶማሊያ ከሚንቀሳቀሰው አልሸባብ ጋር ቀጥታ ግንኙነት አለው ሲልም መንግስት ከሷል። ቡድኑ ከኢትዮጵያ መንግስት በኩል ስለቀረበበት ክስ ከቢቢሲ ተጠይቆ በሰጠው ምላሽ ክሱን አስተባብሎ ከሶማሊያ ታጣቂ ቡድን ጋርም ግንኙነት እንደሌለው ገልጾ ነበር። ከዚህ ቀደም ብሎ ነሐሴ አጋማሽ ላይ የኬንያው ብሔራዊ መረጃ አገልግሎት ዳይሬክተር ጄኔራል ኑረዲን ሀጂ ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ጋር በአዲስ አበባ ላይ ተገናኝተው ተወያይተዋል። በኢትዮጵያ መረጃና ደህንነት አገልግሎት መግለጫ መሰረት የሁለቱ አካላት የውይይት ዋነኛ አጀንዳ በሁለቱ ሀገራት ድንበርና ኬንያ ውስጥ በሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጉዳይ ነበር። ታጣቂ ቡድኑ በድንበር አካባቢ እና ኬንያ ውስጥ ገባ ወጣ እያለ የተለያዩ እኩይ ተግባራት እንደሚፈጽም የጠቀሰው ይህ መግለጫ ቡድኑ በአካባቢው እያደረገ ያለውን እንቅስቃሴ ለመግታት በሚቻልበት ሁኔታ ላይ ምክክር መደረጉን ገልጿል። ተቋሙ ቡድኑ በተለይም ሲፈጽማቸው የነበሩ ዜጎችን የማገት፣ ንብረት የመዝረፍና የማውደም እንዲሁም የሰዎችን እንቅስቃሴ የማስተጓጎል ተግባራት የኢትዮጵያ ብቻ ሳይሆን የኬንያ ዜጎችም ጭምር ችግር ላይ መጣሉ ተነስቷል ተብሎ ነበር። የሁለቱ ተቋማት ኃላፊዎች ድንበር አካባቢና ኬንያ ውስጥ በሚንቀሳቀሱ ሽብር ቡድን አመራሮችና ታጣቂዎች ላይ የጀመሩት ኦፕሬሽን አጠናክረው ለመቀጠል ተስማምተዋል ተብሏል። ሰራዊት በበኩሉ በወቅቱ ባወጣው መግለጫ በኢትዮጵያና በኬንያ ድንበር ላይ በምትገኘው ሞያሌ ከተማ ለተፈጸመው ጥቃት፣ የማቃጠል ተግባርና እገታ የመጀመሪያው ተጠርጣሪ የኢትዮጵያ መንግስት እንደሆነ ገልጾ ነበር። የኢትዮጵያ መንግስት ባለፉት ዓመታት በቀጠናው ላይ አለመረጋጋት ሲያመጣ ቆይቷል በማለት የከሰሰው የኦሮሞ ነጻነት ሰራዊት ምርመራዎች በሂደት ላይ ቢሆኑም ቀዳሚው ተጠርጣሪ ሆኖ ይታያል ሲል ወንጅሏል። በነሐሴ ወር ከኢትዮጵያ የመጡ ታጣቂዎች ከናይሮቢ ወደ ሞያሌ ሲጓዙ የነበሩ ሰላማዊ ዜጎች መግደላቸውን የማርሳቤት ግዛት አስተዳዳሪ መሐመድ ኩቲ ለቢቢሲ ተናግረው ነበር። ሁለቱ ሀገራት የሚያዋስናቸው ድንበር እንደዚህ አይነት ጥቃቶች የሚያጋጥም ሲሆን የኢትዮጵያ መንግስት የኦሮሞ ነጻነት ሰራዊትን ሲወነጅል፣ ታጣቂ ቡድኑ በበኩሉ ጥቃቱ የሚፈጸመው ከኢትዮጵያ መንግስት ጸጥታ ኃይሎች ነው ሲል ይከሳል።